ወገኖቼ ምን ያህል ጥልቅ እንደሆነ፣ ምን ያህል ከባድ እንደሆነ ይህ ትእዛዝ መርገሙም በረከቱም ምን መነሻው ምን እንደሆነ ሚስጥሩም ለአምላካችን ለእግዚአብሔር ነው ይላል። የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛ ለዘላለም ለልጆቻችንም ጭምር ነው ነው የሚለው። ሙሴ ነው ይህንን ቃል እየመሰከረ ያለው። ከእግዚአብሔር የተረዳው ምስጢር ለሕዝቦቹ ሲነግር ይህን ቃል ለሁላችንም እንዲሆን ነው፣ የሰው ልጅ ለሆነ ሁሉ። ምዕራፍ 30ን አንብበን ከዛ በኋላ ወደ ርዕሳችን እንሄዳለን። በማስተዋል ይህን ቃል ተመልከቱት። በዚህ ቃል ሚዛን እያንዳንዱን ከተረዳችሁ በኋላ ኢትዮጵያዊነትን በጠለቅ ብለን ስንፈትሽ ምን ማለት እንደሆነ እየተረዳችሁ ትሄዳላችሁ። ምዕራፍ 30 ኦሪት ዘዳግም አሁንም እንዲህ ይሆናል፣ እኔ በፊት ያኖርሁት ይህ ነገር ሁሉ በረከቱና መርገሙ በወረደብህ ጊዜ አምላክህም እግዚአብሔር በሚበትንህ በአሕዛብ ሁሉ መካከል ሆነ በልብህ ባሰብኸው ጊዜ ወደ አምላክም ወደ እግዚአብሔር ተመልሰ እኔ ዛሬ እንደማዝህ ሁሉ አንተና ልጆች በፍጹም ልብና በፍጹም ነፍስ ለቃሉ በታዘዝህ ጊዜ አምላክ እግዚአብሔር ምርኮህን ይመልሳል። ይሄ ነው እንግዲህ ወገኖቼ ደግሞ ትልቁ ነጥብ። ከጥፋትም መመለስ ይቻላል። ከገቡበት መከራ መውጣት ይቻላል። ከጥፋት ዓለም ተመልሶ በእግዚአብሔር ፊት በመውደቅ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ወደ እግዚአብሔር በመውደቅ ወደ ሰው አይደለም የሚለው፣ ያው ወደ ሰው ውደቅ አይደለም የሚለው፣ ወደ እግዚአብሔር። አያችሁ፣ ይህን ካደረክ አምላክ እግዚአብሔር ምርኮህን ይመልሳል፣ ይራራልህማል። አምላክም እግዚአብሔር አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል። ሰዎችም እስከ ሰማይ ዳርቻ ድረስ ፈልሰው እንደሆነ አምላክ እግዚአብሔር ከዚያ ይሰበስብሃል፣ ከዚያም ያመጣሃል። አባቶችም ወደ ወረሷት ምድር አምላክ እግዚአብሔር ያገባሃል፣ ትወርሳትማለህ፣ መልካምም ያደርግልሃል፣ ከአባቶችም ይልቅ ያበዛሃል። በሕይወትም እንድትኖር አምላክን እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወድድ አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል። ልብ በሉ። አያችሁ፣ አምላክ እግዚአብሔር ልብህንም የዘርህንም ልብ ይገርዛል። የዘርህን የምትወልደውን ልጅ ሁሉ ልብ ወደሱ እንዲሆን ያደርጋል። አምላክ እግዚአብሔር ይህችን መርገም ሁሉ በጠላቶችና በሚጠሉ በሚያሳድዱም ላይ ያመጣታል። አንተ መልካም ስትሆን ክፎች ላይ ሄዶ ያጣብቀዋል እግዚአብሔር። እነሱን በሚጠሉት ላይ ደግሞ ይሄ ሄዶ በዓይንህ ታየዋለህ። አንተም ተመልሰህ የአምላክን የእግዚአብሔርን ቃል ትሰማለህ። ዛሬም እኔ የማዝህን ትእዛዝ ሁሉ ታደርጋለህ። የአምላክንም የእግዚአብሔርን ቃል ብትሰማ በዚህም ሕግ መጽሐፍ የተጻፉትን ትእዛዙንና ሥርዓቱን ብትጠብቅ በፍጹምም ልብህ በፍጹምም ነፍስህ ወደ አምላክ ወደ እግዚአብሔር ብትመለስ እግዚአብሔር በአባቶች ደስ እንዳለው በመልካሙ ነገር ሁሉ እንደገና በአንተ ደስ ይለዋልና አምላክ እግዚአብሔር በእጅ ሥራ ሁሉ በሆድም ፍሬ በከብትም ፍሬ በእርሻም ፍሬ እጅግ ይባርካል። አያችሁ እንግዲህ ይሄንን ነው የማነሳላችሁ። እኛ እንደ አባቶቻችን መሆን ሲያቅተን ነው ዱላው፣ ስቃዩ ሁሉ እየተከተልን መከራ የምናየው። ለምን? ዛሬ በምናደርገው ስራ ነው የምንመዘነው ወገኖች። የአባቶቻችን ድካም ለኛ ንስሐ እንድንገባ ተመልሰን ወደ እነሱ መልካም ሕይወት እንድንመለስ ያግዛል። ንስሐ መሳሪያ አለን። ወደ እግዚአብሔር ሄዶ በመውደቅ ከስህተት መመለስ ይቻላል። ይህ ሁሉ እኛ ኢትዮጵያ ዓለም ብርሃን ቤተሰቦች እንደምታውቁት ሁሉ የምንጮኸው ወደ ንስሐ እንዲመለስ አይደለም ሰው ሁሉ፣ የአዳም ዘር ሁሉ ወደ ንስሐ እንዲመለስ፣ ወደ እግዚአብሔር እንዲመለስ፣ እግዚአብሔርም እንዲምረው እንዲፈውሰው አይደለም? አዎ። አሁንም በዚህ ደቂቃ በዚህ ሰከንድ ይህን ሁሉ የምናነበውም የምንናገረውም የምንመክረውም የምንዘክረውም የምናስተምረውም ወደ እናንተ እንዲደርስ የምንጠራው ሁሉ ንስሐ እንዲገባ ነው። ህዝቡም እንዲያገለግለው ወደ እግዚአብሔር ፊቱን እንዲመልስ ነው። ወደ ሰው ተመለስ አይደለም ያልነው። አሁን በዚህ ጉዳይ አንዳንድ የምንሰማው ነገሮች አሉ። ንስሐ ግባ ስንለው በፍጹም ልቡ በፍጹም ሐሳቡ በፍጹም ነፍሱ እግዚአብሔር ፊት ሄዶ ወድቆ ተናዞ ተናዞ በራሱ ፈቃድ በራሱ ሐሳብ ሄዶ እግዚአብሔር ፊት መውደቅ ነው። እንባውን ከልቡ አፍስሶ ተጸጽቶ ማረኝ ይቅር በለኝ አምላኬ ብሎ እግዚአብሔር ይሰማዋል። አንዳንዶቹ ግን አሁን ምን ያደርጋሉ? ንስሐ ግቡ ስንል ካህን ይፈልጋሉ። ስርዓቷን ነው የሚያዩት። ስርዓቷን ለመፈጸም ብቻ፣ ልብ በሉ፣ ስርዓት ለመፈጸም ብቻ ካህኑ ስግደት ያዛሉ። ይህን ያህል ቀን ጹም ይላሉ። ያ ይደረጋል። አባቴ ይኸው ጨረስኩኝ፣ ሰግጃለሁ፣ ጾሜያለሁ ይላሉ። ለሳቸውም ያጠፋሁት ይሄ ነው ብለው ይናገራሉ። አይ ጥሩ ነው፣ ይህን ያህል ስገድ፣ ይህን ያህል ቀን ጹም ይላሉ። ያንን ያደርጋል። እዛ ተፈታል ይላሉ። በቃ ይህ ነገር ነገም ይደገማል። ይህ ነገር ተነገ ወዲያም ይደገማል። ይህ ነገር ከዚያ ወዲያም ይደገማል። ከዛስ በኋላ እንደ ልማድ ሁል ጊዜ ብቻ ይህንን ስናደርግ እንኖራለን። ስርዓቱን ለመሙላት የምናከናውነው ይሆናል ንስሐው። ንስሐ ግን ወገኖቼ እንደዚህ ብለን የምናልፈው አይደለም። ንስሐ ማለት በእግዚአብሔር ፊት ወድቀን ለሰራነው ክፉ በደል ሁሉ፣ ጥፋት ሁሉ ንስሐ ገብተን በእግዚአብሔር ፊት ተንበርክከን እየሰገድን እያለቀስን እንባችንን እየረጨን እየራበን እየጠማን ስለ በደላችን እየተጸጸትን ከልብ ገና ይህን ስናደርግ እግዚአብሔር ወዲያው ወዲያው በዛችው ቅጽበት ሰምቶናል። ልብ በሉ ወገኖቼ፣ አለ ወኪል አልሰማህም አላለም እግዚአብሔር። ካህን በሌለበት በበረሃ በተለያየ ቦታ የወደቁ ብዙ ሰዎች ወገኖቻችን አሉ። ያለቅሳሉ፣ ይጮሃሉ፣ ስለ ኃጢአታቸው፣ ስለ ሕዝብ ኃጢአት፣ ስለ ብዙ ነገር ሁሉ ያለቅሳሉ። ብዙዎች አሉ። ብዙ ካህን በሌለበት ውስጥ ብቻቸውን ወድቀው ያሉ። ካህኑ ካልደረሰ እነሱ አይድኑም ነው። እግዚአብሔር እንደዚህ አይደለም ያለው። እግዚአብሔር በየትኛውም ስፍራ እንሁን የትም እንሁን ከልብ በፍጹም ልብ በፍጹም ሐሳብህ ከጠፋህበት ካጠፋው ስህተትህ ወደ እኔ ተመለስ፣ እኔ ፈውስሃለሁ ነው እግዚአብሔር። ወደ እኔ ጩህ፣ እኔ አድንሃለሁ፣ እታደግሃለሁ ነው ያለው እግዚአብሔር። ይህን ስል ካህኑ አያስፈልግም ማለት አይደለም። በተደላደለ ስፍራ በተመቸ ቦታ በመልካም በሰላሙ ጊዜ ቤተ ክርስቲያን ሄደን ይህን ሁሉ ለመፈጸም የሚከለክለን ነገር የለም። የሚከለክለን አንድ ነገር ቢኖር ራሱ ካህኑ ካህን ነው ወይ ነው። ራሱ ካህኑ በተሰጠው ስልጣን ውስጥ ያለ ሰው ነው ወይ? በስልጣኑ ይሄን ለማድረግ እኛንም ከስራት ለመፍታት የሚችለው ያ ካህን ካህነቱን አክብሮ ክህነቱን አክብሮ የቆመ ካህን ነው ወይ? ይሄ ትልቁ ነጥብ ነው ወገኖቼ።
ነው ወይ? ኤልያስ ብቻውን ቆሞ እግዚአብሔር ብቻውን ያቆመው ባሪያ ሆኖ በእግዚአብሔር ፊት ነቢይ ሆኖ ቆሞ፣ እንግዲህ ካህን አይደለም ኤልያስ፣ ግን ነቢይ ነው። ካህናቶቹ የእስራኤል ካህናቶች 400ዎቹ በእግዚአብሔር ቤተ መቅደስ ውስጥ ጣዖትን አስቀምጠው የሚያመልኩ፣ ለቡኤል ዘቡኤል የሚሰግዱ፣ ለአክዓብና ለኤልዛቤል ንግስቲቱና ለንጉሱ የተገዙ ያደሩ እንደ ዛሬዎቹ ዛሬ በተዋሕዶ ኦርቶዶክስ ቤተክርስቲያን ውስጥ ካህናቶች፣ አለቆች ሁሉ አሉ። የመንግስትን ፖሊሲ የሚያስፈጽሙ ማለት ነው። እንደነሱ ማለት ነው። ለንጉሱና ለሚስቱ የሚገዙ በልባቸው ጣዖትን ያነገሱ፣ ቡኤል ዘቡኤልን ያነገሱ፣ ዲያብሎስን ያነገሱ፣ ክፉ ስራውን የተቀበሉ ግን ካህናቶች ግን የእግዚአብሔር አገልጋይ ነን። ተወዳደሩ እኮ ተፎካከሩ ከኤልያስ ጋር፣ ከነቢዩ ኤልያስ ጋር። ይህ የተጻፈ አይደለም? የእግዚአብሔር ቃል አይደለም ይህን የሚናገረው? ኤልያስ ምንድን ነው ያላቸው? የእናንተን መስዋዕት ለራሳችሁ አቅርቡና እዛ ለራሳችሁ መስዋዕታችሁን ለራሳችሁ አድርጉትና ወደ እግዚአብሔር ጩሁ፣ ከሰማችሁ በቃ እኔ ጥፋተኛም ከሆንኩ እናንተም ትክክል ከሆናችሁ እግዚአብሔር ይስማ፣ መልስ ይስጥ። በምን? በእሳት። በቃ በእሳት ፍርድ ይስጥ፣ እግዚአብሔር ፍርድ ይስጥ ነው ያለው ኤልያስ። እና ቅድሚያው እናንተ ነው። በቃ ጩሁ፣ ጸልዩ፣ ኡኡ በሉ፣ ደስ እንዳላችሁ ብቻ አቅርቡ። መስዋዕታችሁ ግን ለራሳችሁ ለብቻችሁ፣ ከኔ ጋር የሚያገናኘው ነገር የለም ነው ያላቸው። አቀረቡ። ሙሉ ቀን ጮሁ። እግራቸውን በምን እየቀደዱ ደማቸውን ሁሉ እያፈሰሱ ጮሁ። ምንም መልስ የለም ወገኖቼ። የእግዚአብሔር ካህናት አልነበሩም። ክህነታቸውን የጣሉ ነበሩ። ጥለው ለአጋንንት ያደሩ ነበሩ። እግዚአብሔርን የናቁ ነበሩ። እግዚአብሔርም የናቃቸው ነበሩ። እንዴት ብሎ ይሰማቸዋል? በኋላስ መሸ፣ ወደ 10 ሰዓት አለፈ። እንግዲህ የእናንተ አምላክ ሩቅ አገር ሄዶም ሊሆን ይችላል፣ ተኝቶም ሊሆን ይችላል። በርትታችሁ ጩሁ እያለ ሁሉ እስከ ማፌዝ ነው የሄደባቸው። አልመጣም፣ አልሆነም፣ አልተሳካላቸውም። በስተመጨረሻስ በቃችሁ እንግዲህ አቃታችሁ አይደል? አዎ በቃ የኔ ደግሞ ይታያል። መስዋዕቱን ለብቻ ከነሱ ሳይቀላቅል ለብቻ መስዋዕቱን ከነሱ ጋራ በምንም ሳይቀላቅል ለብቻው አዘጋጀ። አንድ ደቂቃ ያህል እንኳን ድምፅ አላወጣም ኤልያስ። አምላኬ ሆይ ስማኝ ነው ያለው። እኔ ባሪያህ ነው ያለው። የታመነ ነዋ። እኔ ባሪያህ ነው ያለው። እኔ ባሪያህ፣ እኔ ምናምንቴው ታናሹ ባሪያህ። ወገኖቼ ልብ በሉ። የእግዚአብሔር ባሪያ ቦታውን ስፍራውን ያውቃል። ምንም በእግዚአብሔር ፊት ትልቅነት ቢኖረው እንኳ ያ በስራው የመጣ ሳይሆን እግዚአብሔር በሰጠው ጸጋ ያገኘውን ስለሆነ እግዚአብሔርን ዝቅ ብሎ ዝቅ ብሎ ያከብራል። ባርነቱን ይቀበላል፣ አገልጋይነቱን ይቀበላል። ክብሩ ወደፊት ካለፈም በኋላ እግዚአብሔር በታላቅነት በሚቀበለው ጊዜ ወደፊት የሚገለጥ ይሆናል። የሆነ ሆኖ ኤልያስ ግን ምንድን ነው ያለው? እኔ ባሪያ እነሆ ስለ ስምህ ቀንቼ ሕዝብህ ጠፍቷል፣ እውነትን ትገልጽ ዘንድ በእኔና በእነዚህ በእስራኤል ሕዝብ መሃል ትለይ ዘንድ ነው ያለው። ትለይ ዘንድ ይኸው እውነቱ ይገለጽ ዘንድ እኔ ባሪያ መስዋዕትን አቅርቤያለሁ፣ በእሳት መልስ።
አንተ ብቻ የእስራኤል አምላክ እንደሆንክ፣ አንተ ብቻ ታላቅ አምላክ እንደሆንክ ይታወቅ ዘንድ ነው እኮ ያለው። እግዚአብሔር ገና ቃሉን ሳይጨርስ በሳት መጣ መጣ። እግዚአብሔር ለታመኑለት የታመነ አምላክ፣ ለታመኑለት የተወደደ አምላክ፣ ለታመኑለት ከልባቸው ወዲያው በቅጽበት መልስ የሚሰጥ አምላክ። ይህን ታደርጋለህ። አሁን አንተ አሁን ያለህ ትውልድ፣ አሁን ያላችሁ ጳጳስ፣ ካህን፣ ቄስ፣ መምህር ምን ታደርጋለህ? እስቲ ሞክረው። ይሄንን ትችላለህ? ልቡ አለህ? ትጎማለላለህ። እኔ ካህን ነኝ፣ እኔ ጳጳስ ነኝ፣ እኔ እረኛ ነኝ፣ እኔ ቤተ ክርስቲያኑ አስተዳዳሪ ነኝ ነበሩ። እዛም ያኔ የቡኤል ዘቡኤል ካህናት የተሰጣቸውን ክህነት ጥለው አጋንንትን አንግሰው ለዲያብሎስ ተገዝተው ነበሩ እኮ እዛ ጮኸው። ይኸው የሁሉ መዓት በኢትዮጵያ ላይ ይወርዳል። ለምን አታስቆምም? በየመንደሩ እየተሽለኮለክ ህዝቡን ከማሳሳት የንስሐ አባት ነኝ ትላለህ። ከንስሐው ይልቅ ወደ ጥፋት ህዝቡን የምትሰዱ ራሳችሁ የጠፋችሁ፣ ክህነታችሁን የጣላችሁ፣ የናቃችሁ፣ የተሰቀለውን ቸሩ መድኃኔዓለምን ቁስሉን የወጋችሁ በሰው ፊት ቆማችሁ ስትናገሩ አታፍሩም እንዴ? እፍረትም አይሰማችሁም እንዴ? ቀድመህ ራስህ ንስሐ አትገባም እንዴ? ወድቀህ እግዚአብሔርን ይቅርታ አትጠይቅም እንዴ? የጣልከውን ክህነት መጀመሪያ ከወደቀበት አታነሳም እንዴ? ራስን ሳታድን ማንን ነው የምታድነው አንተ? ስለ ቤተ ክርስቲያን ትሟገታለህ። ቤተ ክርስቲያንማ የሁሉም ቦታ ነው። ቤተ ክርስቲያን ንስሐ ገብቶ ለመጣ በእግዚአብሔር ፊት በቅንነት በታማኝነት እግዚአብሔርን አምኖ ለቆመ ሁሉ ከእግዚአብሔር የሚገናኝበት ነው። ታቦተ ሕጉ እዛ በሕይወት ቆሞ እግዚአብሔር መንፈስ ቅዱስ በላዩ ቁጭ ብሎ የሚዳኝበት ቦታ ነው። አንተ ግን አለ ኀፍረት በሱ ፊት በታቦቱ ፊት የምታመነዝር፣ ምትክድ፣ ስርዓቱንም ሕጉንም የጣስክ፣ የካድክ፣ የናክ፣ ሕጸጽ ያለብህ፣ ዶግማውንም ሁሉንም የጣስክ፣ ክህነትን ሜዳ ላይ የጣልክ፣ ካባህ ብቻ በላይ ላይ የቀረ፣ ስምህ ብቻ በላይ ላይ የቀረ ባዶ ስለሆንክ እግዚአብሔር ጥሎሃል። የትም ብትሄዱ የትም እንኳን ሰው ልታድኑ ራሳችሁ ሰው እያጠፋችሁ ያላችሁ ናችሁ። ይፈረድብሃል። ኤልያስ በቃ ይሄንን ነው ያለው። ከእናንተ ጋር እኔ አልገናኝም፣ መስዋዕቴን አልቀላቅልም። ለራስህ እስቲ አቅርብና ይስማ። እንዴ ከእነዚሁ ካህናት 400 ካህናት ጋር እኮ የእስራኤል ሕዝብ በሙሉ ተሰልፎ ንጉሱም ንግስቲቱም የእስራኤል ሕዝብ ካህናቱ ሁሉ ተሰብስቦ ብቻውን እኮ ነው የቆመው ኤልያስ። የእግዚአብሔር ሕዝቦች ዛሬ የምታዩዋቸው የእግዚአብሔር እውነተኛ ሕዝብ የኢትዮጵያ ዓለም ብርሃን ቤተሰቦች ከቤተ ክርስቲያን አባረራችኋቸው፣ እንደ እርኩሰት ታዩ፣ ተናቁ፣ ተጠሉ። መናፍቅ ምን የእናንተኑ ስም እናንተ የምታደርጉትን ድርጊት ለእኛ ለኢትዮጵያ ዓለም ብርሃን ቤተሰቦች እንደ ስም አጣበቃችሁ። ግን ምን ዋጋ አለው? አይጣበቅም። ስማችሁ የራሳችሁ ስም ነው፣ ግብራችሁ የእናንተ ነው። መናፍቅ መስዋዕትህን ለራስህ አለ ኤልያስ። እኛም ቤተ ክርስቲያን ስንሄድ የራሳችንን መስዋዕት እናቀርባለን፣ እንጸልያለን፣ እንሰግዳለን፣ እናመልካለን። የእግዚአብሔር ቤት የግልህ ቤት አይደለም። የእግዚአብሔር ቤት የግል ንብረት አይደለም። እናም እኛም ከእናንተ ባንስማማ፣ በክፉ ስራችሁ ባንተባበር፣ ወደ እናንተም ባንቀርብ፣ በታቦተ ሕጉ ፊት ቀርበን በቤተ ክርስቲያን ገብተን ግን ስርዓተ ሕጉን ጠብቀን መሳለም መጸለይ መብታችን ነው።
ውጤቱ የሚታይ ወደፊት ነው። ግድ የእኛን መስዋዕት ከእናንተ መስዋዕት ቀላቅሉ፣ ያማ በክፉ ስራችን ተባበሩን ማለት ነው። ያ ደግሞ አይደረግም። ኤልያስ ይህን ያደረገው የራሱን መስዋዕት አቀረበ። እግዚአብሔር በእሳት መልስ መጣ። ማን ነው የእግዚአብሔርን መልስ ያመጣው? የኤልያስ ጸሎት፣ የ400 ካህናት ጩኸት፣ የሕዝቡ ጩኸት፣ የንጉሱ ጩኸት፣ የንግስቲቱ ጩኸት ምንም ያመጣው ነገር የለም። እሳት አመጣ የኤልያስ ጩኸት ብቻውን፣ መስዋዕቱን ለብቻው ነው ያቀረበው። ይህን ነጥብ ነው መያዝ ያለባችሁ። አሁን በየቤተ ክርስቲያን ውስጥ ሆናችሁ እኛን የምትሟገቱ፣ ቤተ ክርስቲያን ለምን ቀራችሁ? ለምን እንዲህ አላደረጋችሁ? እኛ ምንመላለሰው የከሃዲዎች እግር ስር ለመውደቅ ነው ወይስ ምንድን ነው? አምልኳቸውን ለማድመቅ ነው? የክህደት አምልኳቸው። ቤተ ክርስቲያን እነሱ ያፈረሱት አይበቃም? እኛ እውነትን ከተገነዘብን በኋላ መልሰን ወደ ክፉ ስራቸው ገብተን አብረን መጨማለቅ አለብን? እንዴ? እግዚአብሔር ፊት እኮ እርኩሰታቸውን ሲፈጽሙ እኮ አያፍሩም። እግዚአብሔር በአንዲቷ በጽዮን በዛች በታላቂቱ ታቦት ፊት ስንት ታምርን አላደረገም እንዴ? የእስራኤልን ሕዝብ ሲመራ እግዚአብሔር በታቦቱ ፊት ስንት ተአምር አልተፈጸመም? ያ ሁሉ የግብፅ መንጋ አልጠፋም? እግዚአብሔር በታቦቱ ፊት እስካከበርነው ድረስ፣ በቃሉ ፊት፣ በታቦተ ሕጉ ፊት በንጽህና በቅድስና በመልካምነት በትእዛዙ ቆመን ከተራመድን ዛሬ እዚህ የሚያስጨንቋችሁ ሁሉ ትቢያ አይሆኑም? በአንዲት ደቂቃ ጸሎት አይጠፉም? አይወገዱም? አዎ ይወገዳሉ።
እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ይህንን መሰረታዊውን ትምህርት በተለይም ኢትዮጵያዊነት፣ ተዋህዶ እምነት፣ የቃል ኪዳን ምልክታችን አረንጓዴ፣ ቢጫ፣ ቀዩ የእነዚህን ሶስት ጥምረት ውህደት በኢትዮጵያዊነት ውስጥ ያላቸውን ስፍራና ቦታ ምንድን ነው? ይህ ምስጢር ሳትረዱ፣ ይህንን እውነት ሳትረዱ እግዚአብሔር ከስሞች ሁሉ ከፍ አድርጎ ያከበራትን ይህችን ስም ለምን ወደዳት የሚለውን ቃል ሳትረዱ በዘልማድ የምትመላለሱ፣ ነገረ መለኮትን፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ ከእውነተኛ ምንጩ ከእውነቱ ከመረዳት ይልቅ ለንግድ፣ ለዘረፋ፣ ለሌብነት፣ ለማታለል እግዚአብሔርን ያለ ኀፍረት የካዱ፣ በቤቱ ከፍታ ላይ የተቀመጡ፣ ክህነታቸውን የወረወሩ እነሱን ለአንድ ሰከንድ እንኳ ማዳመጥ በራሱ በእግዚአብሔር ፊት የሚያስቀጣችሁ ክፉ ስራ ነው። ዛሬ ምዕመኑም ራሱ በዚህ ጥፋቱ የሚጠየቅበት ሰዓት ላይ ደርሷል። ምዕመኑ ራሱ እነዚህ የጠፉ በክህነት የሚነግዱ በተዋህዶ ኦርቶዶክስ እምነታችን በቤተ ክርስቲያናችን ውስጥ የሰፈኑ ከሃዲዎች ከሕዝቡ የጠነከረ የእምነት መልስ ስለማይሰጣቸው፣ አቋም ስለማይወሰድባቸው ዛሬም ሕዝቡን እያፈረሱት፣ ሕዝቡ ከነሱ ለነሱ በሚቸረው ስጦታው፣ ክፍያው፣ ድጋፉ በእነዚህ ሁሉ በፊታቸው እየወደቀ የጥፋታቸው ተባባሪ በመሆን በእግዚአብሔር ፊት ራሱን ጥሎ አምልኮቱን ሁሉ በሰው ላይ አድርጎ እየጠፋ ይገኛል። ለዚህም ነው ሕዝቡም አብሮ ሲቀጡ እነሱ አብሮ የሚቀጣው። አእምሮ ተሰጥቶታል፣ የሚመዝን አእምሮ ተሰጥቶታል። ይህንን በሕሊናው አስቀምጦ ክፉና በጎን ለይቶ የሚጓዝበትን መሳሪያ አእምሮውን እግዚአብሔር ቸሮታል፣ ሰጥቶታል። ያንን መጠቀም የሱ ፋንታ ነው።
ካቆምንበት ቃሉ ኦሪት ዘዳግም 30ን እንጨርሰውና ከዛ ወደ መሰረታዊው ነጥባችን ወደ ኢትዮጵያዊነት ደግሞ እንመለሳለን። እኔ ዛሬ የማዝህ ይህች ትእዛዝ ይላል። ያቆምነው ምዕራፍ 30 ቁጥር 11 ላይ ነው። ኦሪት ዘዳግም። እኔ ዛሬ የማዝህ ይህች ትእዛዝ ከባድ አይደለችም ይላል። ካንተም የራቀች አይደለችም። ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል ከባህሩ ማዶ አይደለችም። ነገር ግን ይላል ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው። ይሄ ነው ወገኖች፣ ፈቃዱ መጀመሪያ በእኛ ጋር ይኑር። እኛ ፈቃዱ ይኑረን። እኛ መታዘዙ ይኑረን። እኛ የተቃና ልብ ወደ እግዚአብሔር የሚያይ ልቡና ይኑረን እንጂ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው። በእውነቱ የሚያስደንቅ ቃል ነው። ተመልከት ይላል ዛሬ በፊትህ ሕይወትንና መልካምነትን በአንድ መስመር ሞትንና ክፋትን አኑሬልሃለሁ። እግዚአብሔር ተመልከት ይላል ዛሬ በፊትህ ሕይወትንና መልካምነትን እንደገና ደግሞ ሞትንና ክፋትን አኑሬልሃለሁ፣ በሕይወትም እንድትኖር እንድትበዛም አምላክህም እግዚአብሔር ልትወርሳት በምትገባባት ምድር እንዲባርክህ አምላክህ እግዚአብሔርን ትወድድ ዘንድ በመንገዱም፣ ልብ በሉ፣ እግዚአብሔርን መውደድ ይቀድማል። ቀጥሎም በመንገዱ ትሄድ ዘንድ ትእዛዙንና ሥርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ አለ ሙሴ ባሪያው፣ የእግዚአብሔር ባሪያ ሙሴ ከእግዚአብሔር በቀጥታ የተሰጠውን ትእዛዝ ለሕዝቦቹ ሲገልጽ፣ ልብህ ግን ቢስት አንተም ባትሰማ ብትታለልም ለሌሎችም አማልክት ብትሰግድ ብታመልካቸውም ፈጽማችሁ እንደምትጠፉ እኔ ዛሬ እነግራችኋለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባባት ምድር ዘመናችሁን አታስረዝሙ። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጡህ እኔ ዛሬ ሰማይና ምድር ባንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እግዚአብሔርም ለአባቶችህ ለአብርሃም፣ ለይስሐቅ፣ ለያዕቆብም እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔር ትወድደው ትጠባበቀውም ቃሉንም ትሰማ ዘንድ ምረጥ። ምክርም አስቀመጠ። ወገኖቼ ሕይወትንና መልካምነትን ብንመርጥ ምን እንደሚከተለን በረከቱ ምን እንደሚመስል ከኋላ በሦስቱ ምዕራፎች ውስጥ የተገለጸውን መሰረት አድርጋችሁ እዩት። ሞትንና ክፋትን አኑሬልሃለሁ ይላል። እንደገና ደግሞ ይህንንም ክፋትንና ሞትን ከመረጥን ደግሞ ያው የመርገሞቹን ባህሪ እንዴት እንደሚያጠፉ ሁሉንም በዝርዝር በእነዚህ ሶስት ምዕራፎች ውስጥ በእግዚአብሔር ቃል ውስጥ በአባቶቻችን ሰዓት በግልጽ ተቀምጧል። እንግዲህ ዛሬ እኛም እውነትን ስንገልጽ የእግዚአብሔርን እውነት ለእናንተ ስናደርስ በተለይም ኢትዮጵያዊነትን ምንነት ታሪክ ተማርን፣ ተመራመርን፣ ከዚህ ጋር ጦርነት ተደርጎ ይሄ ወሰን ሰፍቶ ይሄ ጠቦ እከሌ በዚህ ተነስቶ በዚህ ጋር ተዋግተን ከዚህ አስከብረን ይሄ መንግስት እንዲወድቆ ይሄ መንግስት ተነስቶ ይሄ የስጋው ታሪክ ልክ ነው።
ልክ ነው። ግን ኢትዮጵያዊነት በመንፈሳዊው እይታ በእግዚአብሔር እውነት ውስጥ ያለው ገጽታ ሌላ ነው፣ ትርጉሙም ሌላ ነው። እንግዲህ ወገኖች በጥቅሉ ዲያብሎሳዊ የዜግነት መለኪያው ምን ይመስላል? በአሁኑ በዓለም ላይ ምን ይመስላል? አንደኛ፣ ማንኛውም ሰው በፈቃዱ ምርጫ ልዑል እንዳስቀመጠለት እሳትን ወይም ውሃን፣ ጨለማን ወይም ብርሃንን ከአንዱ መርጦ እጁን እንዲሰድ ምርጫ ሰጥቶታል። በምርጫው መሰረት እሳትን፣ ጨለማን፣ ውሸትን ከመረጠ ገንዘብነቱ የዲያብሎስ ይሆናል። ውሃን፣ ብርሃንን፣ እውነትን ከመረጠ ምርጫው እግዚአብሔርንና ፈቃዱን ይሆናል። በዚህ መሰረት ጨለማን፣ ውሸትን የመረጠ ሰው ከምርጫው ሰዓት ጀምሮ ከእግዚአብሔር ተለይቷል። በመሆኑም ዕውቀቱም ሐሳቡም ኑሮውም ሁሉም የሚቃኙት ዲያብሎስ ባዘጋጀለት፣ ልብ በሉ፣ ዲያብሎስ ባዘጋጀለት መንገድ ነው። በጨለማው መንገድ ማለት ነው። ምድራችን በሙሉ የተሞላው ምርጫው ዲያብሎስንና ፈቃዱን በመረጡ ትውልዶች ነው። ይህ ዛሬ በይፋ የምናየው ነው። ከዓለም ሕዝብ ከ8 ቢሊዮን የሚበልጠው ሕዝብ 99% ምርጫው ዲያብሎስ ነው። እርግጥ ዲያብሎስ በግልጽ እኔን ምረጥ ብሎ በቀጥታ ባያስገድድም የሚያስገድዱንን ያህል የሚረዱት መንገዶች፣ ሐሳቦች፣ ስልቶች አስቀምጧል። ሁሉም ደግሞ የሰው ልጅ ለለበሰው ስጋው እርካታ እጅግ የሚደክም፣ በዚህ ዓለም በደስታ በምቾት ለመኖር የሚሻ፣ በስጋው የሚሸነፍ መሆኑን ጠንቅቆ ያውቃል። በመሆኑም የትም ፍጪው ዱቄቱን አምጪው እንደሚሉት አባቶቻችን ዲያብሎስም ሰውን የቃኘው ሰርቆም ነጥቆም ዋሽቶም አታሎም ገድሎም ይህ ችግር አይደለም፣ ብቻ በማናቸውም ዘዴ ለስጋ የሚሆነውን ውጤት አግኝ የሚል ፍልስፍና ነው ለዚህ ለዘመኑ የአዳም ዘር ሁሉ ያስጨበጠው። ዜግነት በዲያብሎስ ዘንድ ትርጉሙ ለአገዛዝ እንዲመች ተደርጎ ሕዝብን በአንድ አካባቢ የሚያደርጉበት ስልትና መጠሪያ ነው። ይሄ ነው። ከዚህ የተለየ ትርጉም በዲያብሎስ ዘንድ ዜግነት ሌላ ስያሜ የለውም። ስለዚህም ነው ዓለም በሙሉ ከኢትዮጵያዊነት ውጪ የሆነው። ሁሉም ትርጉም የማይሰጥ መጠሪያ የሆነው የብዙ አገሮች ስም ሁሉም ትርጉም የማይሰጥ መጠሪያ የሆነው እስኪ እዩት። አሜሪካዊነት፣ እንግሊዛዊነት፣ አውሮፓዊነት፣ ጀርመናዊነት፣ ቻይናዊነት ሁሉንም ወደ 205 አገሮች ጥሯቸው። ምንድን ነው የስማቸው የዜግነት መጠሪያ ስማቸው ትርጉሙ ምንድን ነው? አይመልሱላችሁም። ልክ እንደነሱ የኛም የዛሬ ትውልድ ስለ ኢትዮጵያዊነት ብትጠይቁት ትርጉሙን ሊገልጽላችሁ እንደማይችል ሁሉ እንግዲህ ዲያብሎስ ይሄንን ትውልድ የጠፋ ከፈጣሪው ጋር የተካካደ የተጣላ እንዲሆን ብዙ ሺህ ዓመታትን ደክሞበታል። ከኋላ ከአያት ከቅድመ አያቶቻችሁ ጀምሮ ዲያብሎስ በጥፋት በጨለማ ጎዳና መርቶ ሲሞቱም ወደ ሲኦል እንዲገቡ ከዛም ደግሞ የገሃነም ልጆች እንዲሆኑ አድርጓል። ይሄ ነው እንግዲህ ወገኖቼ ከቃሉ ስናየው መሰረቱ ምን እንደሆነ ስናየው መርገምት ምን እንደሆነ አይተናል። በረከት ምን እንደሆነ አይተናል። ለአቅመ ዕውቀት ለአቅመ ማስተዋል ስንደርስ እግዚአብሔር ያስቀመጠውን ምርጫ የህይወት ምርጫ አንዱን መርጠን ስንይዝ የዛን ውጤት በሙሉ እኛው እንረከባለን ማለት ነው። እንግዲህ ኢትዮጵያዊነት እግዚአብሔር የሰጠን ታላቅ በረከት እንዲህ በአጭር የሚገለጽ አይደለም፣ ጥልቅ ነው። በዚህ ድርጊቱ ዛሬ እንደምናየው አገራችንን ጨምሮ መላው ዓለም በሙሉ በራሱ በዲያብሎስ መዳፍ ውስጥ ነው ያለው። ይሄ የማይካድ፣ የማይሻር፣ የማይለወጥ እውነት ነው። ኢትዮጵያዊነትን እግዚአብሔር መረጠ ብለናልና እስኪ እንየው። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ሰላም ነው። ኢትዮጵያዊነት ሚዛን ነው። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት በፈጣሪ ዘንድ የተመረጠ ነው፣ የተወደደም ነው፣ የከበረም ነው። በውስጡም ሚስጥር ያዘለ ነው። ኢትዮጵያዊነትን ስለተመኙት ወይም በመታወቂያ ላይ ስለተጻፈ ወይም ለዜግነት መገለጫ ፓስፖርት ላይ ብቻ ለማስፈር ተብሎ የሚያውቁት አይደለም። ዛሬ በሀገራችን ብዙዎች አምርረው የጠሉት ኢትዮጵያዊነት በእግዚአብሔር ፊት ምን እንደሆነ አያውቁትም። እንደምንሰማው እንደምናየው በኢትዮጵያ ውስጥ ያሉ የተለያዩ ዝርያዎች በዘራቸው ቋት ውስጥ ተወሽቀው በኢትዮጵያዊነት ላይ ዘመቻ ከፍተዋል። ኢትዮጵያዊነትን በግልጽና በግላጭ ለማጥፋት ዘመቻ ላይ ናቸው። አንድን ብሔር ወይም አንድን ዝርያ በረቀቀ የጠላትነት ጥቃት ውስጥ ወድቋል። በእነዚህ ሁለት ዘሮች ውስጥ በበቀሉ ምሁራን ነን በሚሉ እየተቀነቀነ ዘመቻው ግሎ ቀጥሏል። እንግዲህ ሁሉ የሚሆነው ለምንድን ነው ብለን ስንመለከት በአብዛኛው በመላው ኢትዮጵያ ተበትኖ የሚኖረው ይሄ አማራው የሚባለው ዝርያ ኢትዮጵያዊ ነኝ ብሎ የሚያምን ሕዝብ ነው። ይህን መንፈሱን ለመስበር ደግሞ ረጅም ዘመቻ ተካሂዷል። የዘመቻው ገጽታ ዛሬ ባለው ቅርጹ ጥርስ አውጥቶ እዚህ የደረሰው በነማን ነው? ዋናው መሐንዲስ በሰዎች አድሮ እያጠፋን ያለው ዲያብሎስ ነው። የሱ መጠቀሚያ መገልገያዎች ደግሞ ቅርጽና መልክ ይዘው ድርጅታቸው በዝቶ ደርጅተው ተወራርሰው የመጡት ከ700 ዓመታት በላይ ያስቆጠሩት የሚስጥር ማህበሮች ወይም በእንግሊዘኛ አጠራራቸው secret society የሚባሉት ናቸው። የዲያብሎስ ቀጥተኛ መገልገያ መሳሪያዎቹ ናቸው። በማናቸውም ዓለም ላይ በመንግስትነት አገሮችን ያደጉም ያላደጉም በውስጥ ስውር እጅ ሆነው የሚመሩት የሚወስኑት እነዚህ በሚስጥር ማህበሩ በየአገሮች ሁሉ የተተከሉ አባሎቻቸው ናቸው። ማንኛውም የዓለም መንግስታት አካል በራሱ ጥረት በህዝብ ምርጫ ስልጣን ጨበጠ የሚባለው ሁሉ ዲሞክራሲ የሚባል የዲያብሎስ ማደናገሪያ ስልት ነው። እሱንም በህዝብ ውስጥ ለማስረጽ ነው። በምንም መልኩ የህዝብ ፈቃድ ተፈጽሞ አያውቅም፣ ሆኖም አያውቅም። ሁሉም ተውኔት ነው። በዲያብሎስ ዕቃዎች የሚተወን ተውኔት፣ በሚስጥር ማህበሮች የሚከናወን፣ እነሱ በተከሏቸው ልጆቻቸው በኩል የሚፈጸም ክፉ እኩይ ህዝብን የመፍጃ የመቀጥቀጫ የመግዣ መንገድ ነው፣ የማጥፊያም መንገድ ነው። በመሆኑም በመላው ዓለም ያሉ እምነቶችም ጳጳስም ይሁን ሼኪ ፓስተርም ይሁን ሌላ ሁሉም ያለዚህ ስውር ማህበር ይሁንታ በእምነቶች አናት ላይ መምጣት አይችሉም። የተባበሩት መንግስታት በስሩ ያሉ ቅርንጫፎች የአረብ ሊግ፣ የአፍሪካ ህብረት፣ በአውሮፓ፣ በላቲን አሜሪካ፣ በኤሽያ፣ በተለያዩ አህጉራት በሙሉ የሚቋቋሙ ድርጅቶች ሁሉ የሚታዘዙት፣ የሚመሩት፣ የሚመረጡት በዚሁ ስውር ማህበር የዲያብሎስ ቀጥተኛ ድርጅት ወይም ማዘዣ ጣቢያ በመታዘዝ ነው። የጦር ድርጅቶችንም ስታዩ ኔቶ በሉት፣ በአፍሪካም የሚቋቋሙ ሰላም እናስከብራለን የሚሉ በሏቸው፣ በኤሽያም ያሉ በየትም አገር ያሉ በሙሉ የጦር ድርጅቶች፣ ህብረቶች በሙሉ በዚሁ ስውር ማህበር ቁጥጥር ስር ያሉ ናቸው። እንግዲህ የኃይሉን መስመር ማለት ነው። ደግሞ የስለላው መረብ በሙሉ ሲአይኤው፣ የየትልልቅ አገሮች የስለላ ድርጅቶች፣ የፖሊስ ኃይሎች፣ ዓለም አቀፍ የፖሊስ ኃይል ኢንተርፖል የሚሉት፣ በአጠቃላይ ዓለም አቀፋዊ እንቅስቃሴን ሁሉ በስለላ የሚመሩት ሁሉ የዚሁ ማህበር አባል ናቸው፣ ወይም ይህ ማህበር የተከላቸው ሰዎች ናቸው። በገንዘብና በኢንሹራንስም ስትሄዱ እንደዚሁ የዓለም ባንክ፣ IMF፣ ዓለም አቀፍ የገንዘብ ተቋማት፣ ሌሎችም በሙሉ የሚቋቋሙት ሁሉ ከዚህ ስውር ማህበር ወኪሎች ውጪ ሊሆን አይችልም። ሆኖም አያውቅም። ሁሉንም ተቆጣጥረው እንደ ባህሉ፣ እንደ ህዝቡ አሰራር፣ እንደ መንግስቱ አቀራረጽ የሚመቸውን ስርዓት ሁሉ ወኪላቸውን በውስጡ ሰግስገው የእነሱ ፈቃድ የሚፈጸምበትን፣ የዲያብሎስ ፈቃድ የሚፈጸምበትን በሙሉ ያሰርጻሉ። ይህ ብቻ አይደለም። ከዚህ ስውር ማህበር ውጪ የሆነ ምንም አይነት መንግስትና ድርጅት፣ የእምነት ተቋም፣ የኢኮኖሚ ተቋም፣ የፖለቲካ ስራ የሚሰሩ ፓርቲዎች፣ ድርጅቶች፣ ማናቸውም የትራንስፖርት፣ የቴክኖሎጂ፣ ዛሬ ዓለምን ቀይደው የያዙ ጎግል፣ ኢንስታግራም፣ ፌስቡክ፣ ዩቲዩብ፣ አጠቃላይ በ information technology በሚባለው መስመር ሁሉ የተሰማሩ ሁሉም በዚህ ስውር ማህበር ፈቃድና ቁጥጥር ውስጥ ያሉ ናቸው። ከዚህ ስውር ማህበር ውጭ የሆነ እንቅስቃሴ የትም አታዩም። ለእያንዳንዱ አገር ስምሪት የሚሰጡ የራሱ ተቋማት በታላላቅ ከተሞች ላይ አሉት። በእነሱ ነው የሚገፋው የሚመራው። መንግስት በራሱ ፖሊሲ ባወጣው ህግ በዚህ በዚህ ይመራል ብላችሁ የምታስቡ ካላችሁ በጣም ተሳስታችኋል። ከኛው አገር ሰዎች መማር ትችላላችሁ። ምንም በራሳቸው የሚሰሩት በራሳቸው ፖሊሲ ብለው የሚመሩበት አካሄድ የለም። ሁሉም ስምሪት የሚሰጠው እዚህ በተተከሉት የስውር ማህበሩ አዛዦች ነው። ስውር ማህበሩ እዚህም ጣቢያ አለው። የአሜሪካው ኤምባሲ ስራው ምንድን ነው? የእንግሊዝ ኤምባሲ ስራው ምንድን ነው? የሌሎችም ኤምባሲዎች ስራቸው ምንድን ነው? በየሀገሩ የተቋቋሙት ስራቸው ምንድን ነው? እንዳውም ምስራቅ አፍሪካን በሙሉ የሚቆጣጠረው እዚህ የተተከለ የአሜሪካን ኤምባሲ ትልቁ ስራው ይሄ ነው። የስውር ማህበሩ የዲያብሎስ ስራ አስፈጻሚዎች ጣቢያ ማለት ነው። ከእነሱ ፈቃድ ውጭ የሚከናወን ነገር የለም። በኢትዮጵያ ውስጥ የተቀናበረ በዓለም አቀፍ ስውር ማህበሩ እቅድና ፕላን የሚመራ ህዝበ ኢትዮጵያን ሙሉ በሙሉ የማጥፋት ስራ ታቅዶና ስልት ተነድፎለት ሁሉም የተሰጠውን ሚና እንዲፈጽም ተደርጎ ተዋቅሮ እየተከናወነ ያለ ዘመቻና ፍጅት ነው። በአሁኑ ሰዓት ዲያብሎስ የኢትዮጵያን ሕዝብ ለማጥፋት ወስኗል። እየሰራም ነው፣ እየደከመም ነው። መሪዎችም የእሱን ፈቃድ ለማስፈጸም እየደከሙ ነው፣ እየወጡ እየወረዱ ነው። ምንም እፍረት አይሰማም። በዓለም ላይ ትንሽ ነገር ስትከሰት እንደዛ የሚጮሁት ሰብአዊ መብት ተገፈፈ፣ እንዲህ ተፈጠረ፣ እረ ጦራችንን ይዘን ገብተን ሕዝብ እናድናለን የሚሉት እነ አሜሪካ፣ እነ እንግሊዝ፣ እነ አውሮፓ በሙሉ የዚህ የነጭ ድርጅቶች በሙሉ ኢትዮጵያ ውስጥ የሁሉ ሕዝብ ሲያልቅ ቃል አይተነፍሱም፣ አስተያየት አይሰጡም፣ ዝም ነው የሚሉት። ምክንያቱም የራሳቸው እቅድና ስራ የራሳቸው ፕላን ስለሆነ። ለምን ይሄንን ያደርጋሉ? ከዓለም ሁሉ ለይተው በኢትዮጵያ ላይ ለምን ይሄንን ያደርጉ? ኢትዮጵያዊነትን ለማጥፋት፣ ኢትዮጵያዊነትን ጽንሰ ሐሳብ ከመሰረቱ ለማጥፋት፣ ኢትዮጵያዊነትን የተከለውን የእግዚአብሔርን ስራ ለማፍረስ፣ በኢትዮጵያዊነት ውስጥ የሚገለጸውን የእግዚአብሔር በጎ ፈቃድ ሁሉ ለማጥፋት ዲያብሎስ የሚደክምበት አካሄዱ ነው። ስለዚህ ልትደነቁ አይገባም ወገኖቼ። የኢትዮጵያን ጥልቅ ህብር ልትረዱ ካልቻላችሁ የያዛችሁትንም እምነት ልታውቁት አትችሉም። ተዋህዶ ኦርቶዶክስ ምንድን ነው የሚለውንም ለመመለስ ትቸገራላችሁ። ለዚህ ነው ዛሬ በዚህ ርዕስ ላይ ሰፋ እያደረግን ወደ ውስጡ እየገባን መፈተሽ ያስፈለገው፣ ቤተሰቦቻችን እውነትን ከምንጩ እንዲጨብጡት ለማድረግ ማለት ነው። እንግዲህ ይህ ማህበር ሁሉንም ገንዘብ፣ ወታደራዊ ተቋም፣ የስለላ ተቋም፣ የገንዘብ ተቋም፣ ኢንሹራንስ፣ ትራንስፖርት፣ መገናኛ፣ ፕሬሶች፣ ህትመቶች፣ social media ዎች ሁሉንም በዚህ ማህበር ስር ያሉና የሚመሩ መሆናቸውን እርግጠኛ ሆናችሁ አምናችሁ ልትቀበሉት ይገባል። ከዚህ ውጭ ምንም ነገር የለም። ዓለም በሙሉ በአሁኑ ሰዓት በቀደመው እባብ፣ በሐሰተኛው ነቢይ፣ በዘንዶ የሚመራ ነው። ዓለም ሙሉ በሙሉ የዓለሙም ገዢም እሱ ነው። ሰዓቱ ነው፣ ጊዜው ነው። እሱን የፈቀደ በእሱ ይገዛል። የለም ይህን ሁሉ እሱም የሚያመነጨው መከራና ችግር ሁሉ እቋቋማለሁ፣ እግዚአብሔር በሚሰጠኝ ጉልበት እቋቋማለሁ፣ እግዚአብሔር ይጠብቀኛል ብሎ ወደ እግዚአብሔር ፈቃዱን ያደረገ ደግሞ ከዚህ ውጪ ነው። ታዲያ ይህ ከሆነ ከእግዚአብሔር የሆነ ማን ነው የሚለው ነጥብ ትልቅ ነው። ትልቁ ነጥብ ይሄ ነው። ከእግዚአብሔር የሆነ ሰው ለማግኘት በዚህ ወቅት እጅግ ከባድ ነው። በቁጥርም እጅግ እጅግ ውስን ነው። ዓለምን ከከደነው ወደ 8 ቢሊዮን ቁጥር ከተጠጋ ሕዝበ አዳም ውስጥ በጣም ኢምንት ቁጥር ያለውን ምናልባትም በትንሽ ሚሊዮኖች የተቆጠረ ሊገኝ ይችል ይሆናል። በሀገራችን በኢትዮጵያ ያለውን ክንዋኔ እዩት። ስንት መናፍቅ፣ ስንት ተሐድሶ፣ ስንት ካቶሊክ፣ ስንት እስላም፣ ስንት ዋቄ ፈታ፣ ስንት ዘረኛ፣ ስንትስ ተብታቢ፣ ስንትስ ጠንቋይ መጽሐፍ ገላጭ አለ። በራሷ በቤተ ክርስቲያናችን በተዋሕዶ ኦርቶዶክስ እምነታችን ውስጥ በቤታችን ውስጥ ስንት ተሐድሶ፣ ስንት ጸጋ፣ ስንት ቅባት አለ። ባጭሩ ይሄንን ብንልም ሕዝቡ ስንቱ ነው በእውነት በመንፈስ አምኖ ከእግዚአብሔር ፈቃድ ጋር ተስማምቶ ተደስቶበት እየኖረ ያለው? ያው ግልጽ ነው። በእኛ ግንዛቤ በሺዎች የተቆጠሩ የኢትዮጵያ ዓለም ብርሃን ቤተሰቦች አሉ። በተጨማሪም በእኛ በግልጽ ባናውቃቸውም ቅን፣ የዋህ፣ ትሁት የሆኑ በእውነተኛይቱም የተዋሕዶ ኦርቶዶክስ እምነት የጸኑ አሉ። ከነዚህ ውጪ ብትፈልጉ እንዲሁ ትደክማላችሁ እንጂ እውነትን ፈላጊ ሰው አታገኙም። እውነትን ፈላጊ ሰው አታገኙም።
ትልቁ በኢትዮጵያዊነት ላይ የሚካሄደው ሴራና ጥፋት የሚመራው በሉሲፈር አሽከሮች፣ በስውር ማህበር አባሎችና እነሱ በተከሏቸው እዚሁ ከኛው ከሀገራችን ከበቀሉ ጉዶች የሚሰነዘርም ነው። ሆዳቸው አምላካቸው፣ ነውር ክብርና ጌጣቸው የሆኑ ጨካኝ ገዢዎችን አንግሰው ኢትዮጵያዊነትን ለማጥፋት ድንበር ባልተገኘለት ፍጅት በተለይ በአንድ ዘር ላይ በአንድ ሕዝብ ላይ እየፈጸሙ ይገኛሉ። ኢትዮጵያዊነት የት የት እንደተተከለ ብናይ በአማራው፣ በአፋሩ፣ በመጠኑ በሶማሌውም እንዲሁ ደግሞ በየግለሰባቸው ይሁን እንጂ በተለያዩ ዝርያዎች በትግሬውም በኦሮሞውም በግሉ እውነቱን ተረድቶ በልቡ ተክሎ ከያዘው በስተቀር የሚበዛው በዘር በሽታ እየተለከፈ ኢትዮጵያዊነትን እየጣለ እየጠፋ ያለ ትውልድ ነው። በራሳችን በሀገራችን ማለት ነው። በአዲስ አበባና ታላቅ ታላቅ ባሉ ከተሞች ብቻ የሚታሰብ አይደለም። ዛሬ እየተካሄደ ያለው ዘመቻ በተለይ በአማራው ላይ ቢነጣጠርም ራሱ ትግሬውም እንዲሁ በተሰጠው የዘረኝነት አጀንዳ ፍጹም ስለተነከረ እሱም እንዲሁ የሚጠፋ ሆኗል። በሌሎቹም በኦሮሞም ውስጥም ብትሄዱ በስሙ ይቸርቸርበት ይነገድበት እንጂ ህዝቡ እንደዚሁ እየጠፋ ያለ ነው። ለሁሉም የሚስማማ አጀንዳ ቀርጸው እርስ በርስ አናክሰው አፋጅተው ይህንን የሚያስፈጽሙ ሆዳም ሰዎችን በየስፍራው ተክለው ትጥቅ ለሚያስፈልገው ትጥቅ፣ ስልት ለሚያስፈልገው ስልት፣ ገንዘብ ለሚያስፈልገው ገንዘብ ሁሉን በስውር እያቀበሉ እያፋጁና እያቋሉ እያስፈጁ አጀንዳቸው የሆነውን ኢትዮጵያዊነትን ከምድረ ኢትዮጵያ ማጥፋት ይፈልጋሉ። ይሄ ነው ትልቁ ነገር። በእነዚህ ህዝቦች መሃል ደግሞ ትልቁ ችግር የሆነባቸው ዋናው መሰረቱ ህዝቡ እንዲጠፋ የወሰኑበት ምክንያት ተዋህዶ ኦርቶዶክስ እምነት መሰረቱን በኢትዮጵያዊነት ውስጥ ማህፀን ውስጥ በቅሎና ለብሶት ስላለ፣ ተዋህዶም ከዚህ ቃል ጋር ስላለ፣ በቃል ኪዳን ምልክቱም እየተገለጸ ያለ እውነት ስለሆነ፣ እግዚአብሔርም ያከበረው ስለሆነ ይህንን ማጥፋት መሰረታዊ ዓላማቸው የሆነው ለዚህ ነው። ኢትዮጵያዊነትን፣ ተዋህዶ ኦርቶዶክስን ምልክቱን አረንጓዴ፣ ቢጫ ቀዩን ሰንደቅ ሰርጾ ያለውን በእነዚህ ህዝቦች ውስጥ በመሆኑ ማዘዣቸውን በአሜሪካ፣ በአውሮፓ፣ በጣሊያን፣ በተለያይም በእንግሊዝ ሀገር አድርገው እንዲሁም በመካከለኛው ምስራቅ በአረቦችም ዘንድ ተንሰራፍተው እኛን ኢትዮጵያውያንን የተጋመድነውን ዋናውን የህይወት ቃል ተዋህዶ ኦርቶዶክስን ምልክቱን አረንጓዴ፣ ቢጫ ቀዩን ሰንደቅ ለማጥፋት ህዝቡን በማጥፋት ኢትዮጵያዊነትን መግደል ይቻላል ብለው ይህንን ወጥነው አስበው እቅድ አውጥተው ዘመቻ ከፍተው እያከናወኑት ይገኛሉ፣ እየሰሩ ይገኛሉ። ይህ ዛሬ የተሸፈነ ሚስጥር አይደለም፣ በስውር የሚካሄድ አይደለም። በግልጽ በአደባባይ ዓለም እያየው እየሰማው እየተፈጸመ ያለ ነው። የዓለም ሚዲያ በሙሉ በእጃቸው ነው። ዜናው አይወጣም። ሁሉ ነገር የሚታዘዘው ኢኮኖሚው፣ ጦሩ፣ ምኑ በእነሱ ስር ነው። ፍጅቱም የሚካሄደው በእነሱ እቅድ ነው። እንግዲህ ኢትዮጵያዊነት ያለበት ፈተና ለምንድን ነው ብለን ስንል ኢትዮጵያዊነትን በጥልቀት ስንረዳ ነው ሚስጥሩም እየተረዳን እያወቅ ነው የምንሄደው። ኢትዮጵያዊነት ክብር ነው ብለናል። ከላይ እንዳልኳችሁ ኢትዮጵያዊነት ክብር ነው። ክብሩም በውስጡ በእግዚአብሔር የተመሰከረለት እውነት ስላለ ነው።
በእግዚአብሔር የተመሰከረለት እውነት ስላለ ነው። በፈጣሪ ዘንድ የሚወደዱትን ባህሪያት፣ ልብ በሉ፣ የሚወደዱትን ባህሪያት ስላነገሰ ነው። ነጥቦቹን ልብ ብላችሁ ያዟቸው። በፈጣሪ ዘንድ የሚወደዱትን ባህሪያት ስላነገሰ ነው። ይህን የተረዳ አውጥቶ አውርዶ የሚኖርበት ሰው በእርግጥም ይላል መስሎ ሳይሆን፣ በመመሳሰል አይደለም፣ መስሎ ሳይሆን ሆኖ ሆኖበት ልብ ውስጥ ተክሎ አምኖበት የሚኖርበት በአእምሮውም በልቡም የተተከለ እውነት ሲሆን፣ አዎ ክብር ነው፣ ክብር ነው። ኢትዮጵያዊነት በሺዎች ለተቆጠሩ ዓመታት ደምቆ ዘልቆ ኖሯል። ይሄ ሀቅ ነው። ይሄ እውነት ነው። ይህንን እውነት ለማጥፋት ነው ዛሬም በዓለም ላይ እየተደከመ ያለው። ዓለም ፈጣሪውንና ፈቃዱን በውል ሳያውቅ፣ ልብ በሉ፣ ዓለም ፈጣሪውንና ፈቃዱን በውል ሳያውቅ፣ ሳይረዳ፣ ሳይገነዘብ፣ ኢትዮጵያዊነት ግን ከ6000 ዓመታት በፊት ጀምሮ በመላው ዓለም ከብረው ነግሰው ዓለምን የመሩ ነገስታትን የወለደ ነው። ዓለምን የመሩ ነገስታትን የወለደ ነው። ኢትዮጵያዊነት። ኢትዮጵያዊነት እንደዚህ ነው። ኢትዮጵያዊነት ጥበብ ነው። እግዚአብሔር የቸረን፣ እግዚአብሔር በልባችን የተከለው በውስጡ ፍቅርን፣ ትዕግስትን፣ ቸርነትን፣ ሰው መውደድን ሁሉ የሚያቅፍ የያዘ የከበረ ነው። እንዲሁ አይደለም የምንናገረው ወገኖቼ። እነ ኢቲኤል፣ እነ መልከጼዴቅ፣ እነ ኢትዮጵ፣ እነ ሰንደቅ አልማ፣ እነ አፊላስ የኖሩበት፣ የነገሱበት፣ የከበሩበት፣ በልዑልም የተወደዱበት፣ የነገሱበት፣ ዕድሜን ረጅም ዕድሜን የተጎናጸፉበት ነው ኢትዮጵያዊነት። ነጮች ይህንን እውነት ለማጥፋት ያልጻፉት ድርሰት የለም፣ ያልጻፉት የተወላገደ ታሪክ የለም። እጅግ ደክመዋል። ከኢትዮጵያ የዘረፉትን ብዙ ቅርሶችን፣ ብዙ ብራና ላይ የተጻፉ የእኛን የእምነት ታሪክ በሙሉ የጨበጡትን ሁሉ ሰርቀው ወስደው በአውሮፓ፣ በአሜሪካ በተለያየው መዘክር ውስጥ አስቀምጠዋል። አንዷ ሌባና ዘራፊ ደግሞ ቫቲካን ናት። ዛሬ ቫቲካን ብትሄዱ የኢትዮጵያን ጽሑፎች ብቻ በአንድ ትልቅ እንትን ውስጥ ቆልፈው በሚስጥር ባስቀመጡት ቦታ ውስጥ አስቀምጠው ያንን እያጠኑ ኢትዮጵያን ለማጥቃት ዘመቻ ይከፍታሉ። ሁሉን ያውቁታል ወገኖች። ነጮች ዛሬ የምታዩቸው በሙሉ የኛ ጠላቶች ሚስጥሩን ሁሉ ጠንቅቀው ያውቃሉ። ያው ለዲያብሎስ ይገዛ ዘንድ ሕዝብን የሚፈጭ ይቆላ ዘንድ የተሰጠው ጊዜ አለ። የእግዚአብሔር ፍርድ አሁን እንደደረሰው እስከሚደርስበት ድረስ እየሰራ ነው ያለው። እስከ መጨረሻዋ ደቂቃና ሰከንድ ድረስ እሱ ከስራው አይታቀብም። ኢትዮጵያዊነት እንዲህ የተጠላው በእግዚአብሔር እጅግ ስለተወደደ ነው። ኢትዮጵያዊነት ሰንደቅ ዓላማና አፊላስ በታሪክ በአብዛኛው እንዲደበዝዙ የተደረጉ አባትና ልጅ በተከታታይ በኢትዮጵያ ምድር ነግሰው እያንዳንዳቸው ከ450 ዓመት በላይ በንጉሠ ነገሥትና ዓለምን የመሩበት፣ እያንዳንዳቸው ከ150 ሀገሮች በላይን ጸጥ ረጭ አድርገው በጥበብ፣ በማስተዋል፣ በፍቅር፣ በቅን ፍርድ አሰራር ፈጣሪያቸውን እጅግ አክብረው ኤል ይሉታል በዛን ጊዜ እነሱ ሲጠሩ እያመሰገኑት በፊቱ እንባቸውን እያፈሰሱ የንግሰት ክብር ወርቅ ምንጣፉ ሳያግዳቸው
ተንበርክከው እየለመኑት አንድ አምላክ ኤል እያሉ በትንሿ ዕውቀት በትንሿ እግዚአብሔር በሰጣቸው በትንሿ ምልክት ብቻ ታምነው ወደውት ማስተዋልና ጥበብ በግዛታቸው ሁሉ ላይ አድርገው እግዚአብሔርም በእምነታቸው እየተደነቀ እየተደመመ ዕድሜን ያጠገባቸው ብልሃትና እውቀትን የቸራቸው እነዚህን ነገስታት የወለደ ማን ነው? ኢትዮጵያዊነት ነው። ፍትህን አንግሰው ተወደው የዓለም አባት ተብለው ኖረውበታል። ወገኖቼ በመጠኑ መልእክት 8ን ያንብቡ። የዚህን የአፊላስንና የሰንደቅ አልማን ታሪክ እዛ አስቀምጠነዋል። እርግጥ መጠነኛ ናት፣ ግን ጥቅል የሆነ ምልከታ ይሰጣችኋል። የእውነተኛይቱ እምነትና መንፈስ ባለሀብቶች የምታደርገውን ኢትዮጵያዊነትን ነው ገንዘባቸው ያደረጉት። ያነገሱት ያከበሩት ሆነው የኖሩበት በዚህ ነው። ይህ ሁሉ የሆነው ገና የሰው ልጅ በሕገ ልቡና በሚተዳደርበት ዘመን መሆኑን ማስተዋልም ይገባል። ሕግ ሳይገለጽ በፊት ወንጌል ለሕዝብ ሁሉ ሕይወት ሆኖ ሳይገለጽ በፊት እኚህ አባቶቻችን ይህን ፈለግ ተከትለው ኢትዮጵያዊነትን አንግሰው ከዚያ ወዲህ የተነሱ አባቶቻችን ያለፉበት መንገድ ይኸው ኢትዮጵያዊነት ነው። ከላይ የተጠቀሱት አባቶቻችን ከጣና ሐይቅ ናይልን አካቶ እስከ አክሱም በተዘረጋው ቤተ መንግስታቸው ቤተ ንግስናቸው ከአፍሪካ ምድር አልፈው መላውን ዓለም አውሮፓን፣ ኤሽያን ዘልቀው ገዝተዋል። ይሄ እንዳይነገር ነው ነጮች እየደከሙ የነበሩት። ይሄንን ለማጥፋት ይህን ታሪክ ለማጥፋት ነው የደከሙት። ይህን ሁሉ ጉልበት የሰጣቸው ምን ነበር ብለው ሲፈትሹ ኢትዮጵያዊነትን ስላገኙት ዛሬ ኢትዮጵያዊነትን ለማጥፋት ከነምልክቱ ከነዘሩ ሁሉንም ለማጥፋት ያለ የሌለ ጉልበታቸውን ሀብታቸውን ሁሉ በዚህ ላይ እያፈሰሱ ይገኛሉ። ለዚህ ነው ኢትዮጵያ ዛሬ ትልቅ ፈተና ውስጥ የወደቀችው። የእግዚአብሔር ኃይልና ጥበቃ በዝቶ ነው እንጂ እስካሁን የለችም ነበር እንደ ድካማቸው። ገዢው መንፈስ ከእግዚአብሔር ጋር ያቆራኘው ደግሞ ኢትዮጵያዊነትን ነው። በዛ ዘመን የነበረው ገዢው መንፈስ ማን ነው? ከእግዚአብሔር ጋር ያቆራኘው ደግሞ ኢትዮጵያዊነት ስለሆነ ነው ያከበረው። ኢትዮጵያዊነት ደግሞ እግዚአብሔርን በቃሉ፣ በፈቃዱ፣ በትእዛዙ፣ በራሱ በፈጠረን አምላክ ታምነን በደስታ የምንመላለስበት ከእግዚአብሔር የተቸረን የጸጋው የበረከቱ መገለጫ ሕይወት ነው። ይህን ቃል ልብ ብላችሁ ያዙ። ኢትዮጵያዊነት ደግሞ እግዚአብሔርን በቃሉ ከሱ በወጣው ቃል በፈቃዱ በየጊዜው በሚገለጸው ፈቃዱ በትእዛዙ ጸንቶ በቆመው ትእዛዙ በምክሩ በራሱ በፈጠረን አምላክ ታምነን በእምነት ማለት ነው። ታምነን በደስታ የምንመላለስበት ከእግዚአብሔር የተቸረን የጸጋው የበረከቱ መገለጫ ሕይወት ነው፣ ብርሃን ነው። ይሄ ነው